25,000 ወንዶችና ሴቶች በላይ የወደቁበትን በአንድ ቀን መጠቅ ልብለጠው ሀ ፍጥነት ያለመወሰን በሽታ። ለምንድን ነው የምንቸኩለው? በአንዴ ትክክለኛ ይሁን እዛው ሆኖ ትኩረት አድርጎ የመወሰን ችግር። አንተና እኔ 65,000 ሀሳቦች በአንዴ እንዲሆኑ አለመፈለግ። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ በህይወቱ ውስጥ፣ በትዳሩ ውስጥ ገንዘብ በማጣቶት፣ በጓደኝነት ችግር የተበላሸቦት ካሉ ይህ ቪዲዮ ለእርሶ ነው። ጥናቶች ባመለከቱት መሰረት ከ25,000 ወንዶችና ሴቶች በላይ የወደቁበትን የመወሰን ችግር ወይም በፍጥነት ያለመወሰን በሽታ ይዤሎት መጥቻለሁ። ለቃል ወንዝ የዩቲዩብ ቻናል እንግዳ ከሆኑ subscribe፣ የምንለቀው ቪዲዮ እንዲደርሶት የደውል ምልክቷን መጫኖትን አይርሱ። ወደ ጉዳዩ ስገባ በፍጥነት ለመወሰን የሚጠቅሙት አንደኛና ዋናው ነገር መጀመሪያ ሐሳብ ያስፈልጋል። ጥርት ያለ ሐሳብ። አንድ ገበሬ ዘር ለመዝራት መጀመሪያ መሬት ሊኖረው ይገባል። ይሄኛውም ሐሳብ ሊኖሮት ይገባል። ጥርት ያለ ሐሳብ። ባለሙያዎች እንደሚያረጋግጡት የሰው ልጅ በአንድ ቀን ውስጥ 65,000 ሐሳቦችን ይዘዋወራሉ። የተለያዩ ሐሳቦች ለዚያው ነው። በነገራችን ላይ ሐሳቦች ከየትኛውም ቦታ መገኘት ይችላሉ። አንተና እኔ 65,000 ሐሳቦች የምናስብ ከሆነ ከሌላው ሐሳብ ደግሞ ስንጨምርበት ምን ያህል ሐሳብ እንደምናስብ አስበው። ከነዚህ ውስጥ ግን ትክክለኛው ሐሳባችንን፣ ጥርት ያለው ሐሳባችንን ማወቅ ይጠበቅብናል። ሁለተኛውና ዋነኛው እንድታዳምጡ የምፈልገው ነገር በትኩረት ማዳመጥ። ብዙ ነገሮችን እናዳምጣለን። ብዙ ነገሮችን በዚህ ጆሮ እንሰማለን። የመኪና ድምፅ እንሰማለን፣ ወሬ እንሰማለን፣ ሐሜት እንሰማለን። ለምንፈልገው ነገር ግን ለአስፈላጊ ነገር በትኩረት ማዳመጥ፣ በዝምታ ውስጥ ማዳመጥ ያስፈልጋል። ሳንናገር ማዳመጥ፣ እሱ በጣም ወሳኝ ነገር ነው። ስለዚህ ዝም ብሎ ሳያወሩ ማዳመጥ አስፈላጊ ነው። እዛው ሆኖ ትኩረት አድርጎ ማዳመጥ የግድ ነው ማለት ነው። ሶስተኛውና ዋናው ነገር በአንዴ እንዲሆኑ አለመፈለግ። በአንዴ ነገሮች፣ ሁሉም ነገሮች እኮ በአንዴ አይሆኑ እንዴ። እግዚአብሔር እንኳን ሲፈጥር በአንዴ ማድረግ፣ አምላክ ሆኖ እንኳን ማድረግ የሚችለውን ነገር በአንዴ አልፈጠረም። ቀናቶች አሉ እኮ፣ ሰኞ፣ ማክሰኞ፣ ሮብ እያለ ነው አይደል? አምላክ የዚህን ነገር ያህል ካደረገ አንተና እኔ ደግሞ ለምንድን ነው የምንቸኩለው? በአንዴ ትክክለኛ ይሁን። 10 ዓመት ከለፋ ሰው ጋር አንተ በአንዴ መተክ ትክክል ይሁን እንደሱ ይሁንልኝ ማለት አይችልም እኮ። እንዴት ሊሆን ይችላል? ከ20 ዓመት ልምድ ካለው ባለሙያ እኩል ሁን ማለት አይችልም። ስንወለድ በዳዴ ነበር የምንሄደው። ከዛ ቀስ እያልን በእግራችን መራመድ ጀመርን፣ መሮጥ ጀመርን። በአንዴ እኮ ብድግ ብለን እኮ እንደተወለደ የ20 ዓመት ጎረምሳ ይሁን ማለት አችልም። ስለዚህ ሐሳቦች በፍጥነት ለመወሰን መደጋገም ያስፈልገዋል። ማድረግ ማድረግ ማድረግ። ትምህርት ቤት እኮ ገብተን እኮ ሀ ሁ የምንለው እኮ አስተማሪዎች በየሰዓቱ እንድንደጋግመው የሚያደርጉን ልማድ እንዲሆን ነው። ስለዚህ መልመድ አለብህ ማለት ነው። ስለዚህ ማድረግ፣ ትወድቃለህ፣ ትነሳለህ፣ ማድረግ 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 ትክክለኛ ነገር ይሆናል ማለት ነው። በህይወታችን ውስጥ ሶስቱ ነገሮች፣ አንደኛ ሐሳብ፣ ሁለተኛ እዛው ሆኖ ማዳመጥ፣ ሶስተኛው በአንድ እንዲሆን አለመፈለግ በፍጥነት ለመወሰን የሚጠቅሙ ነገሮች ናቸው ማለት ነው።